ጌታን መምሰል ማለት የሆነ ሜትር አምጥቶ የግንበኛ ሜትር አይነት የሚላቸው በዛ አይለካም። መንፈሳዊ ነገር የሚለካው በመንፈስ። አንዳንዱ አፉን ስለሚበላው እግዚአብሔር ስለማያርፍበት ሚሰማ አይነግረውም። ለዝማሬ ለዝማሬ ብቻ አምሮብናል በቤት እያለ አታርፍማ። እነዚህ ወጥ በእናትህ ንግግር በመቀየር እግዚአብሔር አላረፈብህም። እኔ በጌታ እንኳ 18 ዓመቴ ነው። ለምን 100 ዓመት አይሆንም? እሱ ለፋይናንስ ቢሮ ነው፣ ለጡረታ የሚጠቅመው እንጂ እዚህ ቤት አይጠቅምም። እዚህ ቤት የሚጠቅመው ጌታን በእውነት የሚያሳርፍ ነው። መዝሙር ስለቻልሽ ጌታን ያሳረፍ ከመሰለኝ እሱ ለአውታሩ ያለሽ ነው እንጂ ለጌታ ነው። የእግዚአብሔርን ሀሳብ አረጋለሁ። ከዛ ሲቀጥል ለምን ምድር እንዳይገለባበጥ ምን ያገባኛል? ቤተ ክርስቲያኔን በአንተ ላይ ምን አደርጋለሁ የተባለው ጴጥሮስ ነው። በዚህም ተራራ አትሰግዱም፣ በኢየሩሳሌምም አትሰግዱም። ጌታ በእውነትና በመንፈስ የሚሰግዱትን ሰዎች ይፈልጋል። እንዴት ነሽ? ደህና ነሽ? ጌታ ይመስገን፣ ጌታ ይመስገን። ሾካካ መንፈስ ነው እንጂ የትሁት መንፈስ አይደለም። አሁን ጌታ ያሳረፈው እኛ የሚመስል ስንት የሚያጋፋው እያለ ያ ቀራጩ ሌባው የሆነው ዘኬዎስን አየው ዛፍ ላይ ኢየሱስ ቀና ብሎ አየ የሚያሳርፈው። አንተ የሚረዳ አንተ ነው እንጂ አንተ እኮ ጌታ ልታሳርፍ ሰው ጋር ነው። ጌታ የሚያርፍበት ይፈልጋል። ጌታ ስለማይሰማ ነው የሚሰማው 16 ነገር ነው። አጎቱን ይሰማል፣ እናቱን ይሰማል፣ አባቱን ይሰማል፣ የአክስቱን ልጅ ይሰማል፣ ጃፓን ያለውን ይሰማል፣ ኮሪያ ያለውን ይሰማል፣ ወላይታ ያለውን ይሰማል፣ ኮሪያ ያለውን ይሰማል፣ ደግሞ ሀረር ያለውን ይሰማል። እንዴት ይረዳል? ኢየሱስ ግን እንዲህ አለ፣ አንድ ነገር ብቻ ምሳሌ 1:33 ላይ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋት ምን ይላል? ያርፋል። ማረፍ የሚቻለው ኢየሱስን ብቻ በመስማት ነው። አሜን። አባቴ እንዲህ አይነት ነገር አይወድም። አይሁድ ምን አገባኝ እኔ ስለ አንቺ አባት፣ ምን ያገባኝ ስለ አንቺ እናት፣ ምን ያገባኛል? እኔ የሚያገባኝ አንድ መልእክት ብቻ ተናገር ተብዬ ከሰማይ። Hello, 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 hello። የእግዚአብሔርን ሀሳብ አረጋለሁ። ከዛ ሲቀጥል ለምን ምድር እንዳይገለባበጥ ምን ያገባኛል? ያድናል ኢየሱስ። ታዲያ የእግዚአብሔርን ሀሳብ ስታረግ ታርፋለህ በለው አጠገብ ያለውን ሰው። Hello, hello, hello። የማንን ሀሳብ? የእግዚአብሔርን ሀሳብ ስታረግ እረፍት ይሆንልሻል። ያ ሁሉ ሀገር እያለ ኢሳያስ እንደው ምን ታወጭለታለሽ? እግዚአብሔር ሴት ምን ታወጭለታለሽ ኢሳያስን? ኢየሱስ ከመምጣቱ እኮ ከ700 ከ800 ዓመት በፊት እኮ ትንቢት የተናገረ ጀግና ነቢይ እኮ ነው። ግን ምን ታወጪዋለሽ? ድንግል ጸንሳለች ያለ የመጀመሪያው እሱ ነው። ግን ምን ታወጭለታለሽ? መልእክቱ perfect ጽድት ያለ ነቢይ ግን እነግርሻለሁ እንዲህ አለ እሱ እያለ ጌታ እንዲህ አለ፣ ማርፍበት ሰው አጣሁ። አይደል እግዚአብሔር ሰው ማርፍበት አጣሁ። ነቢይ እያለ አዎ አንዳንዱ በቃ እንትን ስለሆነ ትልቅ ሰው ስለሆነ እነዚህ ወጥ በእናትህ ንግግር በመቀየር እግዚአብሔር አላረፈብህም። በአንተም እንዲያ በአንቺም እንዲያ በእኔም እንዲያ ሁላችን እግዚአብሔር ጋር እንጮህ። የሚያርፍበት ሰው በሽማግሌ አይደለም። አንዳንዱ የሚመስለው በሽማግሌ አይደለም። ነግሬሻለሁ ቅድም ስንት ሽማግሌ እያለ የ7 ዓመቱን ልጅ አምጥቶ ንጉሥ አድርጉልኝ አለ ጌታ። ጌታ አቆጣጠራችን ለዚህ ነው Bible ሲናገር የእግዚአብሔር ሀሳብና የሰው ሀሳብ ሰማይ ከምድር ምን እንደሚርቅ ነው። ለዚህ ነው ሰማርያዋ ሴት ኢየሱስን እንደዚህ ያለችው ዮሐንስ ወንጌል ምዕራፍ 4 ላይ፣ እናንተ ሰው ማምለክ እግዚአብሔርን ማምለክ ያለበት በኢየሩሳሌም ትሉናላችሁ አለችው ኢየሱስን። እኛ ደግሞ በሰማርያ ነው፣ በዚህ ተራራ ላይ ይኸው ተራራው ላይ ደግሞ ጣዖት አለን አለችው። እናንተ ደግሞ አለችው ጌታ ቁጫ ላይ የምታደርገው በኢየሩሳሌም ትላላችሁ ሲል ኢየሱስ ጽድት አለ። አይ ጌታዬ ስምህ ይባረክ። ለካ አንቺ የሆነ ቃለ ሕይወትም አይደለም ኢየሱስ፣ ለካ አንቺ ሙሉ ወንጌልም አይደለም ኢየሱስ፣ ለካ የሆነ የተቀባን church አይደለም፣ ለካ እዚህም church አይደለም ኢየሱስ፣ ለካ በእውነት ያሳረፉ ሰዎች ጋር ያለው እንዲህ አለ ኢየሱስ። አይደለም አይደለም፣ አታስብ፣ የሆነ ቃለ ሕይወት ምናምን ብለህ ሂሳብ እዚህ ጋር አትስራ። የሆነ ሙሉ ወንጌል፣ የሆነ መሰረተ ክርስቶስ፣ የሆነ መካነ ኢየሱስ፣ የሆነ አዳዲሶቹ church ጋር ግን አትበል። ኢየሱስ ያለው እነግርሃለሁ፣ ቃለ ሕይወት ሳይሆን ፈልገው አንተን ነው። ለዚህ ነው ሲናገር ኢየሱስ እንዲህ አለ ጌታ፣ በዚህም ተራራ አትሰግዱም፣ በኢየሩሳሌምም አትሰግዱም። ጌታ በእውነትና በመንፈስ የሚሰግዱትን ሰዎች ይፈልጋል። ነው። እዛም አትሮጥም አለ ኢየሱስ፣ እዚህም አትሮጭም አለ። መሯሯጥ አይደለም ጉዳዩ፣ እኔን ማሳረፍ ነው። ጮይና ስንት የሚያጋፋው እያለ ያ ቀራጩ ሌባው የሆነው ዘኬዎስን አየው።
ስንቱ ያጋፋል እንጂ ቤቱ አላስገባውም፣ አላሳረፈውም። ዘኬዎስ ና ውረድ፣ በቤት ልቀመጥ ይገባኛል ሲል አንተ የሚረዳ አንተ ነው እንጂ አንተ እኮ ጌታ ልታሳርፍ ሰው ጋር ነው። ወይኔ አንዳንዱ እዚህ እየሰበከ፣ አንዳንዱ እኮ እዚህ እየዘመረ፣ ወንድሜ እዚህ ቁጭ ብሎ፣ ከፊት ቁጭ ብሎ እኛ የገባው መስሎ ሲል የገባው መስሎ ነው። ወንድሜ ጠብቀኝ እያለ እንዲህ እኮ አንገቱን እየነቀነቀ ነው። ጌታ ምስክሬ ነው። አልገባውም እኮ አለ። ጌታ ምስክሬ ነው። እውነት እኮ ነው እየነገርኩህ ያለሁት። እውነት እኮ ነው የምነግርህ። ስንት የሚያጋባ እያለ ለካ ጌታ ያሳርፋል። አንቺ ለካ ጠጅ ቤት ጌታ ያሳርፋል። ለካ አረቄ ቤት፣ ለካ ጫት ቁጭ ብሎ አሁን እየቃመ ያለ ሰው ለካ ጌታ የሚያሳርፈው አንቺ ለካ ጌታ ሊያመጣው ፕሮግራም ይዞለታል። መዝሙር ስለቻልሽ ጌታን ያሳረፍሽ ከመሰለሽ እሱ ለአውታሩ እያገዝሽ ነው እንጂ ለጌታ ነው። እውነት እሱ ነው። እውነቱ ምን እንደሆነ ታውቃለህ? ጌታን ከምር ማሳረፍ ነው። ጌታ ደስ የሚሰኝባት ሴት እንዲህ ነው እንጂ ላይ እንደሷ ነው እንጂ ጎረቤቶች ሊሉሽ ይገባል። ውጭ ሊሉሽ ይገባል። ስራ ቦታ ሊሉሽ፣ ሰፈር ውስጥ ቀበሌ ሊሉሽ ይገባል። ኢየሱስ የሚታይብሽ ጠረንሽ የሳሮን ጽጌረዳ ጽጌረዳ ኢየሱስ ኢየሱስ የሚል ጠረን። አንዳንዱ እኮ double face ነው። አንቺ ጌታ ለዚህ ነው ኢየሱስ እንዲህ አለ፣ ከኔ ተማሩ፣ እኔ የዋህ በልቤ ምንድን ነኝ? ትሑት ነኝ። የዋህ በምኔ? እኛ ሀገር መመዘኛው በስጋ ማለት መተን እንዴት ነሽ? ደህና ነሽ? ጌታ ይመስገን፣ ጌታ ይመስገን። ሾካካ መንፈስ ነው እንጂ የትሁት መንፈስ አይደለም። እግዚአብሔር ምስክሬ ነው። አሁን ጌታ ቢያሳረፈው እኛ የሚመስል ፈቃዱ ደስ የሚለው ይመስላል አይደለም። እስኪ ጴጥሮስንና ይሁዳን እዚህ ጋር ብታመጪ እንደ ቤተክርስቲያን ሽማግሌ ምርጫ ተብሎ እናንተ ጀ ቢመረጥ ይሁዳና ጴጥሮስ ማን ሊመረጥ ይመስልሻል? ይሁዳ ምንም ጥያቄ ነው። ሾካካ ነው። ግን ጌታ ቢሸጥ እኮ ፕሮግራም ያወጣ ሰውዬ ነው። ጴጥሮስ ግን ሲፈጥር ይሄ ቀሻሻ ይሄ ሽማግሌ ይሆናል እንዴ ነው የምትይው። ግን ልቡ ኢየሱስ አዕማድ ሲያደርገው አያፍርም። ባለው አቅም ሁሉ ጌታዬ ከአንተ ጋር እሞታለሁ የሚል ጻድቅ እንዳየና እንደሰማ ምን አይልም፣ አይፈርድም። እኛ የምንሰብከው እዚህ ጴጥሮስ ካደ ምናምን ለምን ያ ዋጋ ከፍሎን አንሰብክም? ለዚህ ነው ኢየሱስ ሲመርጠው አንተ አዕማድ ነህ አለ። ቤተ ክርስቲያኔን በአንተ ላይ ምን አደርጋለሁ የተባለው ጴጥሮስ ነው። Hello እባክህ አሜን። እስኪ ጌታን አሳርፈዋለሁ በያ። እኔ በጌታ 18 ዓመቴ ነው። ለምን 100 ዓመት አይሆንም? እሱ ለፋይናንስ ቢሮ ነው፣ ለጡረታ የሚጠቅመው እንጂ እዚህ ቤት አይጠቅምም። እዚህ ቤት የሚጠቅመው ጌታን በእውነት የሚያሳርፍ ነው። ያ hello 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 hello፣ የሚጠቅመው ጌታን የሚያሳርፍ ልብ ነው። ለዚህ ነው ያችን አመንዝራ ምናምን ፈሪሳውያን ሰብስብ ነቢይ ቢሆን ኖሮ፣ ነቢይ ቢሆን ኖሮ አያውቅም እንዴ? እቺ እኮ እትዬ ልኬ ቡና ቤት እኮ የምትሰራዋ ሴት ነች። አታውቅም? እትዬ ልኬ ቤት ስራ፣ እትዬ ብርሌ ቤት ስራ፣ ኢየሱስ ግን ስራ አንቺ ጴጥሮስ አላሳረፈውም እኮ አንቺ ይሁዳ አላሳረፈውም፣ 12ቱ አላሳረፉትም እኮ አንቺ። ለካ የምታሳርፍ ለካ ከቡና ቤት የመጣች አንድ ሴት አለች። አመንዝራ የምትባለው ለካ አንቺ ጌታ የምታሳረፍ ነች። መጣችና ሽቷን ባጃ ዋጋ ከፍላ ያገኘችበት ገንዘብ ውሻ ታልፋለችው ሽቶ ትቀባና የመጨረሻ ግባና እርፍ በልልኝ ጌታዬ፣ አንተ ካረፍክ ዓለም ሁሉ ያርፋል አለች። መጣችና ያንን ሽቶ cash 300 ዲናር ነው። እኛ ብንሆን እንዲህ በሂሳብ እንሰራለን። ግን አጠገብ ያለው ሰው በጌታ ፍቅር እንዲህ በሉ፣ በጌታ ፍቅር ስነግርህ ስማኝ በሉ። በጌታ ፍቅር የሚያርፍበት ሰው ጌታ ይፈልጋል። አንዳንዱ ያረፈ ይመስለዋል። እንትናን ሲቃወም፣ አንዳንዱ እንደው ጌታን ያሳረፈ ይመስለዋል ትላለህ። ተነስቶ እንትን ላይ ሲቃወሙ አንበሳ ሲሆን ምናምን ሲል ቲቪ አግኝቶ በቃ በቲቪ ሲናገር በቃ ያ ጌታ ያሳረፈ የመጨረሻ ይመስለዋል። No, no, no፣ ጌታ የሚያርፈው በአንቺ ላይ ነው። ጽድት ያለ life ስትኖሪ ጌታ አረፈብሽ ማለት ነው። ጎረቤቶችሽ የሰላም ሰው አረ ማን ይምጣና ነው ያስታርቀን ይገላግለን ሲባል እንዴ አለች አይደለ እንዴ? ኢየሱስ ያድናል። ማረፍ ማለት ይሄ ማለት ነው አይደለም እንዴ? ማረፍ ማለት ጥሩ ቤት ሰርቶ ጥሩ ካንጋሮ ፍራሽ bondage ገዝቶ መተኛ ማለት አይደለም። ማረፍ ማለት ኢየሱስ ክርስቶስን የሚደሰትበት ህይወት ማለት ነው። እንደ አብርሃም አሁን እኛ በሬ አይፈልግብንም፣ ግን life ይፈልግብናል። ማቴዎስ 5:16 ይፈልግብናል። መልካሙ ስራችሁን አይተው የሰማይ አባታችሁ እንዲያከብሩ ብርሃናችሁ በሰው ፊት የበራ ይሁን።